እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላቴ መጠሪያ ቋንቋዬ ጌጥና ውበቴ እስልምናዬ ነሽ ክብርና ሕይወቴ፣ እስልምናዬ ነሽ ክብርና ሕይወቴ። ባልዋልኩት ውለሃል ብለው ቢከሱኝም ያለ ሕግ ያለ ፍርድ ብወነጅሉኝም ብገርፉኝ ቢወግሩኝ ከምሽት እስከ ጥቢያ ፍንክችም አልልም። የመጣው ቢመጣ ከበጎ ዓላማዬ ከእውነት አልወጣ። እስልምናዬ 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 ከሰው ንብረት አልፈው ደም የሚጠማቸው አሳር ቢያሳዩኝ በኩይ ምግባራቸው የሕይወት ጉዞዬን ቢያደርጉት መራራ በላይ ብከመር ሐዘን ከመከራ በድና ያደርጉት ቆራጥ ሕሊናዬን አያቆሽሹትም ንጹሕ ብሩህ ልቤን። አገር ወገን ማለት ጠፍቶ ከውስጣቸው ቢያሰክራቸው ነው የስልጣን ጥማቸው። ምንም ምን ቢያደርጉኝ ምንም ምን ብሆንም ፍንክችም አልልም እጄንም አልሰጥም። ፍንክችም አልልም እኔ እጅ አልሰጥም። እስልምናዬ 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 የመንፈስ መጽናኛ ከቶ እንዳልሸበር የርህራሄ ምንጭ የጀነት መግቢያ በር ልታረዝ ልጠማ ልዋረድ ባለም ላይ ሕይወቴን ቢያበላሽ መከራና ስቃይ ልታደን እንዳውሬ ልሁን ምጻተኛ ልገረፍ ልታሰር እንደ ወንጀለኛ እጅ እግሬ ይቸንከር ይመታ በከስማ ልጎተት በመሬት እኔስ ልቁሰል ልድማ ደሜ እንደ ጎርፍ ውሃ ይውረድ እንደ ጅረት ስጋዬ ይዘልዘል ይጠበስ በእሳት ቆዳዬም ይገፈፍ ስልቻ ይሰፋ አጥንቴም ተፈጭቶ እንደ መድ ይደፋ። ብቻ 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 ባይን ያልመልከት እስልምናዬን ሲያንቋሽሿ ተሎጣ። እስልምናዬ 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 ከሰው ንብረት አልፈው ደም የሚጠማቸው አሳር ቢያሳዩኝ በኩይ ምግባራቸው የሕይወት ጉዞዬን ቢያደርጉት መራራ በላይ ብከመር ሐዘን ከመከራ በድና ያደርጉት ቆራጥ ሕሊናዬን አያቆሽሹትም ንጹሕ ብሩህ ልቤን አገር ወገን ማለት ጠፍቶ ከውስጣቸው ቢያሰክራቸው ነው የስልጣን ጥማቸው። ምንም ምን ቢያደርጉኝ ምንም ምን ብሆንም ፍንክችም አልልም፣ እጄንም አልሰጥም። ፍንክችም አልልም፣ እኔ እጅ አልሰጥም። እስልምናዬ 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 የመንፈስ መጽናኛ ከቶ እንዳልሸበር የርህራሄ ምንጭ የጀነት መግቢያ በር ልታረዝ ልጠማ ልዋረድ ባለም ላይ ሕይወቴን ቢያበላሽ መከራና ስቃይ ልታደን እንዳውሬ ልሁን ምጻተኛ ልገረፍ ልታሰር እንደ ወንጀለኛ እጅ እግሬ ይቸንከር ይመታ በከስማ ልጎተት በመሬት እኔስ ልቁሰል ልድማ ደሜ እንደ ጎርፍ ውሃ ይውረድ እንደ ጅረት ስጋዬ ይዘልዘል ይጠበስ በእሳት ቆዳዬም ይገፈፍ ስልቻ ይሰፋ አጥንቴም ተፈጭቶ እንደ መድ ይደፋ ብቻ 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 ባይኔ አልመልከት።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የፌስቡክ ወንድሞቼ እህቶቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። ኢንሻአላህ ዛሬ እንግዲህ ያው በአዲስ ርዕሰ ጉዳይና ሀሳብ ላይ መጥቻለሁኝ። ኢንሻአላህ ያው ትላንትና ሀገር ላይ በተፈጠረው፣ በቀደም ዕለት ማለት ነው፣ በተፈጠረው ነገር ሁላችንም ቅሬታ ተሰምቶን እንደነበረና ያን ቅሬታ መሰረት ያደረገ ቅሬታችንን ሰምተናል የሚሉ አካላቶች ቅሬታችሁን ሰምተናል ወይም ደግሞ ያደረስንባችሁን በደል ኢፍጣርን በኢፍጣር የመካስ ፕሮግራም ዛሬ ይካሄዳል በህዝብ አደባባይ። እና ዛሬ እንግዲህ ያው እህቶቻችን ወንድሞቻችን ወደዚያ እየተመሙ ነው፣ በኢፍጣር ፕሮግራሙ ላይ ለመታደም ማለት ነው። ነገር ግን ከይቅርታው በዘለለ ወይም ደግሞ ይቅርታን የሚያክል ነገር የለም። ይቅር መባባልን የሚያክል ነገር የለም። ሰዎች ጥፋት ሊያጠፉ ይችላሉ፣ ስህተቶች ሊሰሩ ይችላሉ። ስህተቶቹ ግን ስህተት በስህተት መታረም የለበትም። ብዙ ጊዜ አሁን በውስጥ በኩል አንዳንድ እህቶችና ወንድሞች አልሐምዱሊላህ ተፈቀደልን፣ የከለከሉንን የኢፍጣር ፕሮግራም አሁን ላይ ፈቅደውልናል። ስለዚህ ፈቃዱን በተመለከተ ብዙዎቹ በደስታ ስሜት ውስጥ ናቸው ያሉት። አልሐምዱሊላህ በጣም ደስ ይላል። ምክንያቱም ሰዎች ሲደሰት አይቶ የማይደሰት ሰው ችግር ያለበት ሰው ነው። ነገር ግን ሁልጊዜ መዘንጋት ያለብን የሌለብን ነገሮች አሉ፣ ከጉዳዩ ጋር በተያያዘ ማለት ነው። እዚህ ቦታ ላይ እኛ የመጀመሪያ አጀንዳችን ምንም ፖለቲካዊ ምንም ሌላ አጀንዳ አልነበረም። ሰዎችን የማስፈጠር፣ ደካሞችን የመርዳት፣ ሰው ህዝብ ለህዝብ ቢተሳሰብ፣ አደባባይ ወጥቶ በቀናነት እንደዚህ አይነት ነገር ቢያደርግ ብዙ ጠቃሚ ነገሮች ስለሚኖሩት ፋይዳውን ለሰዎች ለማስተላለፍ ነበረ። ቀጥሎ ግን ያለው ነገር ግን በጣም አሳፋሪና የሚያሸማቅቅ ነገር ነበረ። ምክንያቱም በገዛ ሀገር ላይ ይህንን ነገር አታደርግ መባል በራሱ ትልቅ ውዥንብር ነበረ ሀገሩ ላይ ፈጠረው።
ነገር ግን ይኸው መንግስትም ቢሆን ስህተቱን አምኗል። ስህተት ማመን ብቻም ሳይሆን ዛሬ የኢፍጣር ፕሮግራሙ ሲካሄድ እነሱም ለራሳቸው አጀንዳ እንዳልሰበሰቡን ማሳየት አለባቸው። ብዙ ጊዜ የፖለቲካ ሰዎች የሚጠቀሙት ህዝቡን ነው እንደ መሳሪያ የሚጠቀሙበት። ትላንትና ህዝቡ በራሱ ገንዘብ፣ በራሱ አቅም፣ በራሱ ፍላጎት፣ በራሱ ተነሳሽነት ይሄንን ነገር ላዘጋጅ ሲል ተከልክለህ በማግስቱ ግን የተመታኸውም የተደበደብከውም ጭስ የታፈንከውም ምንህም ተሰብሰብና በእኔ ወጪ እክስሃለሁ ማለት የቀልዶች ሁሉ ቀልድ ነው። እኔ ብዙም ማንም ሰው እንትን ሊል ይችላል። ሰው በራሱ ነው የሚያስበው ነገሮችን። ነገ ግን እንዳይደገም በዚሁ ቃል ሊገባለት ይገባል። ሙስሊሙ ላይ ተደጋጋሚ እንደዚህ አይነት በትሮች ማረፍ የለባቸውም። ዩኑስ ከድር አንደኛ አላቅህም፣ ሁለተኛ ደግሞ ስለምናገረው ነገር መጀመሪያ አዳምጥና እንደ ሰው ማለት ነው። ከዛ በኋላ ነው comment መስጠት ያለብህ። ዝም ብለህ ጅምር ላይ የምታወራ ከሆነ ወይ ጠንቋይ ነህ ወይ ሌላ ነገር ነህ። ገባህ? የሰዎችን ሀሳብ ማፈን አትችልም። እኛ የኢፍጣር ፕሮግራም ሰዎች ሲፈቅዱልንና ሰዎች ሲከለክሉን የምንሰራው ተግባር መሆን የለበትም። ሙስሊሙ መብቱ ነው የትም ላይ የማፍጠር፣ የትም ላይ ምንም ነገር የማድረግ ማለት ነው። አደባባዩ ላይ አንተ በግልህ ሄደህ ምንም ነገር ላድርግ ብትል በግልህ መልካም ነገር ከሆነ ለሀገርም ለሕዝብም ወይም ለራስህ የሚጠቅም ነገር ከሆነ የማይጎዳ ከሆነ አደባባዩ በግልም ሆነ ልትከለከል አይገባም። በግልህ ማለት ነው። ስለዚህ ዝም ብለህ አትቀባጥር። ገብተህ የምትናገር ሰው ሲናገር መጀመሪያ አዳምጥ። ከዛ በኋላ ካዳመጥክ በኋላ ለእያንዳንዱ ነገር ስልክ ሰጥቻለሁ። በነገራችን ላይ ተደብቄ ወይም ደግሞ ራሴን እንትን ብዬ አይደለም፣ ከሀሳቡ ሸሽቼ አይደለም። ገብተህ ሀሳብ መስጠት ትችላለህ። ኢሞ ላይ ደውለህ ለሰው አሁን አንተ ሰውን መንቀፍ ከፈለግ ሌላ አስተሳሰብ ካለህም መናገር ትችላለህ። ነፃ ስላደረግኩ መሰለኝ ስልኬን ያስቀመጥኩት። ዝም ብለህ comment ላይ ገብተህ አንተ ግብጽ ተቀምጠህ ታወራለህ። ይሄ ነው ችግራችን። አየህ ወንድሜ፣ አጀንዳዬን እንዳታስቀይረኝ። ችግራችን አየህ፣ ሰው እስራኤል ስለተቀመጠ፣ ሰው አፍጋኒስታን ስለተቀመጠ ነገሩን ከሌላ ነገር ጋር አታያይዘው። እዚህ ጋር የምናወራው የእስልምና ጉዳይ ነው፣ የሃይማኖታችን ጉዳይ ነው። የእምነቱ ጉዳይ ካንገበገበ በእምነቱ ዙሪያ ነው ማውራት የሚገባ ነው። እውነት እስልምና ኢትዮጵያ ውስጥ እየተበደለ አይደለም ብለህ ምትል ከሆነ ማሳያ እያጣቀስክ እኔን በሀሳብ እርታኝ። በሀሳብ መረታታት ማለት ነው። ዝም ብለህ ግን ይሄ ልክ እነሱ የሚልኩህ አይነት ነገር እንደዚህ አሁን ልክ የእነሱ ነው እቺ ቋንቋ፣ እንትን ተቀምጠ እንትን ሆነ አንተ እንትን እየበላ አንተ እንትን እየጠጣ፣ ይሄ የደካሞች አስተሳሰብ ነው። ውስጥህ ምንም ነገር ስለሌለ፣ ውስጥህ ምንም ለሰዎች የሚደርስ ሀሳብ ስለሌለ እቺ የተሰጠህን ነገር ነው የምትከትባት፣ ወይም ደግሞ ያለችህ ቃል እች ናት። ከዛ በዘለለ ወደ ስድብ ነው የሚሻገረው። አልሐምዱሊላህ እኔ ሰውን ተሳድቤም አላቅም፣ ሰውን አንጓጥጬም አላቅም። እና አጀንዳዬን ለማስቀየር አትሞክር። ቤቴ ነው የምናገረው። በቤቴ ውስጥ ደግሞ ብቻዬን አይደለም የምናገርበት። ሰዎች ሀሳብ share እንዲያደርጉ ቁጥር አስቀምጫለሁ። ኢሞ ላይ ደውልና የፈለግከውን ነገር ተናገር፣ ሰው ያድምጥህ። እውነቱን መቀበል የሚፈልገው ሰው ነው፣ እኔ እናንተ አይደለንም። ስለዚህ በዚህ መልክ ባትናገር ደስ ይለኛል። እኔ ስለማቀቅ ነው። ወንድም እኔ እኮ ከፈለክ ለምን አትታይም ያልከው፣ ይኸውልህ ይሄ የእናንተ የድድብና ጥግ ይሄ ነው። ከአንድም ሺህ ጊዜ በ live ገብቼ ተናግሬያለሁ። ገብቶሃል? እኔ የማቀርብልህ fashion show አይደለም፣ የሆነ ነገር ለማሳየት አይደለም የምገባው፣ ሀሳቤን ነው የማቀርብልህ። ይሄንንም መተው እችላለሁ፣ እንኳን አይደለም ይሄንን ማለት ነው። ዝም ብለህ መልእክቱን መከታተል ከፈለግ ተከታተል፣ የማትፈልግ ከሆነ ግን ጥግህን ያዝ። ሰዎችን ገብተህ ለመረበሽ አትሞክር።
እና እስቲ ያንተን ጉዳይ ልቶ ወንድሜ፣ አንተ ሌላ አጀንዳ ይዘን የመጣው እንደውም አንተ ማለት ነው። ስለዚህ እኔ ወደ ዋናው አጀንዳ ስገባ አልሐምዱሊላህ ሙስሊሞች ነን። ዛሬ እዚያ ቦታ ላይ ተጠርጥረው ለሚመጡ አካላቶች ወይም ደግሞ ለጠሩን አካላቶች ግን አስረግጠን መናገር። ቆይ እስቲ አንድ አስተያየት ለመቀበል ነው። ሄሎ።
ሄሎ።
ሄሎ ሄሎ፣ ጤና ይስጥ ጤና
ላይ ነበረ መሰለኝ ነበረ ከ live ላይ ነው ወሰድኩት።
አቤት አቤት።
Live ላይ ነበር።
አዎ፣ አስተያየት ለመስጠት ከሆነ አለ ይቻላል።
አዎ፣ አስተያየት ለመስጠት ነው። ክርስቲያን ነኝ እኔ።
አልጀመርኩትም ሀሳቡን አለሜ፣ ሀሳቡን አልጀመርኩትም። ከገባሽ ምናልባት ትንሽ ቆይታ ላድርግና ከገባሽ ወይ ትናገሪያለሽ ወይ ደግሞ ሀሳቤ ወይም መነሻዬ ከገባሽ ግን ሀሳብ መስጠት ትችያለሽ እህቴ።
መነሻ ሀሳብ ስለገባኝ ነው። ያው እየተናገርክ እያለ ባለው ሀሳብ ላይ ነው እና እኔ ክርስትና እምነት ተከታይ ነኝ። እውነት አላህ ለሁሉ የሚፈርድ አምላክ ነው። ሁላችንም በምናመልከው ያው ሰሞኑን በነበረው ነገር ብናዝንም እግዚአብሔር ደግሞ መልካምን ነገር የሚያደርግ አላህ ለሁሉም ቦታ በየትኛውም ስፍራ እግዚአብሔር እንደሚለምን አለ። በደላችሁን አይቶ ስቃያችሁን ወይ ደግሞ ያላችሁበትን ነገር አይቶ መረዳት የሚችለው አንድ አላህ ብቻ ነው። የሚፈርደውም አንድ አላህ ነው። ማንም አምላክ በምድር ላይ የለም። አንድ አላህ በሰማይ ብቻ ነው ያለው እና ምንም ሳይገድባችሁ ለዚህ ነገር እግዚአብሔርም ስላበቃችሁ በአንድ ነገር እግዚአብሔርን አመሰግናለሁ። ለቀረውም ጊዜ ለወደፊት ደግሞ ላላችሁ ነፃነት ወይ ደግሞ ላላችሁ ህይወት አላህ መንገዱን በሰዎች መቋረጥ ሳይሆን እግዚአብሔር እውነተኛውን መንገድ ለእናንተ ይከፍታል። አሁንም ባላችሁ ትግል ላይ ጨምራችሁ more ማንነታችሁን ነፃነታችሁን ለእምነታችሁ መታገል አለባችሁ ነው የምለው። እኔ እንደ እኔነቴ እኔ ክርስትና እምነት ተከታይ ነኝ፣ ግን የተሰማኝን አስተያየት በዚህ ላይ ለመስጠት ነው።
እሺ።
ሁሉም በክርስትና እምነት ያለ የክርስትና እምነት ይገባኛል፣ የኔ ነው ቦታው፣ የኔ ነው ነፃነት፣ እዚህ ቦታ ላይ ለእኔ መንገድ መሰራት አለበት እንደሚለው ለሌላውም ማህበረሰብ ደግሞ ለሌላውም እኩልነት መታየት፣ በእኩልነት አንተ ወንድም ሙስሊም ወንድሜ ነህ፣ እኔም ደግሞ ክርስቲያን እህትህ ብሆንም ለአንተ መብት እኔ መከራከር አለብኝ። እኔ ለአንተ ካልቆምኩ አንተ ለእኔ እንዴት ትቆማለህ? ለእኔ እንዴት ነገ ቦታ ይኖርሃል? አንተን እኔ ዛሬ በዚህ ባለ ነገር ላይ እኔ ከአንተ ካልደገፍኩ ማን አንተን ይደግፈዋል? እና በዚሁ ባላችሁ ነገር ላይ እግዚአብሔር ነፃነታችሁን ያውጅላችሁ። እግዚአብሔር ሁሉንም ደግሞ ማህበረሰብ እናንተ እንደምትቆሙ ከጎናችሁ ህዝቡ እንዲቆም በዚሁ አጋጣሚ ይገልጻለሁኝ። ክርስቲያን ሙስሊም አይልም ይሄ።
አለምዬ እንዳትውጪ። በመጀመሪያ ደረጃ እጅግ አድርጌ አመሰግንሻለሁ። በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ምክንያቱም ሁላችንም ያጣነው ነገር ይሄንን ነው፣ እርስ በርሳችን መተሳሰብ። ለምሳሌ
ስለ እውነት መናገር መሸፈን አይደለም። ይሄ እኔ ነገርኩህ፣ ክርስቲያን ነኝ፣ ኢትዮጵያ ውስጥ አይደለም በአሁኑ ሰዓት የምኖረው። በእርግጥ ግን ብሆንም የእናንተ ህመም የኔ ህመም ነው። ገባክ? የአንተ ህመም የኔ ህመም ነው። ዛሬ እኔ ካልተከራከርኩልህ፣ ዛሬ ከጎንህ ካልቆምክ የትኛው ማህበረሰብ ነው ከአንተ ጋር? የሌላው ሀገር ዜጋ መጥቶ ለአንተ አይቆምልህም። እና እኔ በሚቻለኝ ማንኛውም በሰመ ነፍስ ወይም ደግሞ ምንድን ነው የሚባለው የሞተን ነገር ሳይሆን ባለ ነገር ላይ ነው መቆም የምንችለው፣ ባለ ነገር ላይ ነው መረዳዳት የምንችለው። ስለዚህ ዛሬ ወንድሜ ነገ ጠዋት ትላንትና በተደረገባቸው ያ በደል እኔን አሞኛል፣ አስለቅሶኛል፣ እንቅልፍም አልተኛውም። እውነት ነው፣ ሙስሊም አይደለሁም፣ ግን ሙስሊምነቴ አይደለም። ነገ እነዚህ ማህበረሰብ ዛሬ እንደዚህ የተጨቆኑ ነገ እንዴት ነው የሚሆነው? ነገ እንዴት ነው የሚገፉት? ነገ እኮ ብዙ በደል ሊደርስ ይችላል። የዛን ሰዓት ደግሞ አይመለከተኝም ልል አይገባም። ዛሬ ወንድምህን ካላየ በሰማይ ያለው አባትህን እንዴት ታያለህ ይላል። አላህ ብዬ የምጸልየው ወይ ደግሞ እግዚአብሔር አለ ብዬ የምጸልየው መጀመሪያ ከጎኔ ያለውን ስረዳ፣ ሲታመም ስረዳ፣ በእምነቱ ሲገፋ ከጎኑ ስቆምለት ነው። ስለዚህ እኔ የተሰማኝን እንደ ክርስቲያን ሆኜ ነው የምናገረው። ክርስቲያንንም በእርግጥ ብዙ በደል ሊደርስብኝ ይሄንን በመናገሬ ብዙ የሚሳደቡ comment ላይ የእግዚአብሔርን ምስል ሰጥተውት ወይ እግዚአብሔር አምላኬ ነን ብለው ብዙ ሊሳደቡ ይችላሉ። ይሄ አይደንቀኝም። እውነትን እመሰክራለሁ፣ ለእውነት አንገቴ እሰጣለሁ። ይሄ ያለ እውነት ነው። ምድር ላይ እየተደረገ ያለውን ነገር እናገራለሁ። መበደላችሁና መገፋታችሁ እኔንም አሞኛል። ህመሜን ደግሞ በአደባባይ እናገራለሁ። ሞትን ቢያመጣ እቀበለዋለሁ። አንድ ሰው እሽኋል ብሎ ላመነበት ነገር ይገደላል አይደል? ለእምነቱ ይገደላል። ስለዚህ ዛሬም ደግሞ እኔ ለዛ ዝግጁ ነኝ። ማንም ሰው በዚህ ላይ በመደወሌ ብዙ ነገር ልትሉ የሚችሉ ሊኖሩ ይችላሉ። ያ ሳይሆን እኔ የሚገደኝ ስለ እውነት ነው፣ ስለ ክርስትና ነው፣ ስለ እውነተኛ አምላክ ስለሆኑ ስለተገፉ ሙስሊሞች ነው። ብዙ አምላክ ወይ ብዙ ምድሪቱ ላይ የሚመለክ ነገር እያለ በየቦታው እየተፈቀደ እናንተ እስከ መቼ ትገፋላችሁ? እስከ መቼ በክፍለ ሀገር መገፋት፣ በከተማ መገፋት፣ ከሌላው ማህበረሰብ መገፋት፣ መጠላት፣ በቤት ኪራይ ተከራይተህ ከሌ ሙስሊም አለበት ይህን ያህል ቁስል አይደለም። ሙስልምና ማለት ቁስል አይደለም። ላወቀበት፣ ለተረዳው፣ አይምሯቸውን እዚህ ላይ ከፍተው የሚያዳምጡ ወይም ተከታተሉ ሰዎች አይምሯችሁን ክፈቱ። እውነተኛ አምላክ የምታመልክ ከሆነ አትሳደብም። ላይ ገብተህ እግዚአብሔር ተሳደብ አይልም፣ አላህ ተሳደብ አይልም። አስቡ ለምታደርጉት ነገር። እያንዳንዱ እዚህ ላይ ገብቶ የሚያዳምጥ፣ አሁን ማስተያየት የሚሰጡ ሰዎች እባካችሁ ልቦና ይኑራችሁ። እውነት አላህን ይዛችሁ ስለሆነ እውነት መስክሩ። እውነት እግዚአብሔርን ይዛችሁ ስለሆነ ስለተገፉት ሰዎች እውነት አልቅሱላቸው። እኔ ትናንትም ዛሬም ባለው ነገር ላይ በጣም እየተከታተልኩ ነው። የምንም የፖለቲካ እንትንም ደጋፊ አይደለሁም፣ የምንም እንትን አይደለሁም። ግን የተሰማኝን ነገር ግን እናገራለሁ። ዛሬ ስለ እናንተ አሞኛል። እኔም ደግሞ ነገ በምን እንደሚያመኝ አላውቅም። እናንተም ደግሞ እኔን ነገ ልትደግፉኝ ትችላላችሁ። ስለዚህ በርቱ ነው የምለው።
እንዳትወጪ፣ እንዳትወጪ እፈልግሻለሁ አለሜ፣ እንዳትወጪ። በመጀመሪያ ደረጃ ምናልባት እዚህ ጋር ለአድማጮች አንዴ አንቺ ዝም በይና አስተያየት ልሰጥ ፈልጌ ነው። በመጀመሪያ ደረጃ አድማጮች ወይም ተመልካቾች ይሄንን ሀሳብ እያደመጣችሁ ያላችሁት እህቴ አለም አንተዋወቅም። ምናልባት እንደዚህ ተነጋግረን በሀሳብ ደረጃ ግቢና እንዲህ ተናገሪ እንደዚህ ብለን ተባብለን ሳይሆን ፈጣሪ በሚያውቀው ዛሬን የተገናኘ ነው። ቁጥሬን አይታ ነው ገብታ ሀሳብ የሰጠችው። ይኸውላችሁ ሙስሊምና ክርስቲያኑ ኢትዮጵያ ውስጥ ለመኖር ምን እንደሚያስፈልግ ታውቃላችሁ? እንደዚህ በሀሳብ የሚረዳዳ፣ ክርስቲያኑ ሲመታ፣ ክርስቲያኑ ሲጨቆን ሙስሊሞች የኔ ሰው ነው ጉዳዩ የኔም ነው ብለው እንደዚህ መጮህ ካለባቸው ማንም ቁማርተኛ ፖለቲከኛ መጥቶ በእኛ ነፍስ ላይና በእኛ እምነት ላይ በየትኛውም አይቀልድም። እኛ ባለን ክፍተቶች እየገቡ ነው ሰዎች የሚጠቀሙብን፣ ሰዎች ህይወታቸውን የሚያደላድሉብን ማለት ነው። ይኸው የማንተዋወቅ ሰዎች ልብ ለልብ ብቻ ውስጣችን ሰው ለምን ይበደላል? ክርስትና በራሱ እኮ አስርቱ ትእዛዛት በሚለው ውስጥ አትዋሽ አይደለ? አታመንዝር፣ አትስረቅ፣ አትግደል መሰል ነገሮች ናቸው አይደል ያሉበት። እነዚህ ነገሮች እስልምና ውስጥ አሉ። ለምንድን ነው የምንወሻሸው? አትዋሽ እየተባለ ውሸት ከያዙ ሰዎች ጋር፣ ሀቅ ካልሆኑ ሰዎች ጋር ሆነን ለምን የተበደሉትን ሰዎች ፈጣሪ አሁን እኛ ምክንያቱም ሁላችንም የምናመልከው ፈጣሪን ነው ብለን ነው የራሳችንን አቋም የያዝነው ማለት ነው። ፈጣሪ ከየትኛው ወገን ነው፣ ከበዳዮች ነው ከተበዳዮች ነው ብለን ሂሳብ ብንሰራ አሰላለፋችንን እንቀይራለን። ዛሬ አንቺ ያለቀሽው ምናልባት ለምንድን ነው ሙስሊሞች እንደዚህ ሊሆኑ የቻሉት፣ ለምንድን ነው የሚበደሉት ብለሽ ያመመሽ ንጹህ ልብ ብቻ ስላለሽ ነው ያልተነካካ። ነገ ሰዎች ገብተው በተለያየ ነገር ግን የታወሩ ሰዎች ግን ቀደም ብሎ እኔ በጣም በሚገርም ሁኔታ አንድ ሙስሊም እየተቃወመኝ ነበረ። ለምን ገብተህ ትናገራለህ? ሀገር እየረበሽክ ነው አይነት ነገር። እኔ ሀገር ለመረበሽ አይደለም። ዛሬ የኢፍጣር ፕሮግራም ነው የሚዘጋጀው። አንድ አካል አጥፍቶ ይቅርታ ካለ ምንም ችግር የለውም። ይቅርታ የሚያደርጉ ሰዎች ጥፋታቸውን የሚያምኑ ሰዎች ናቸው። ነገር ግን ይሄ የፖለቲካ ቁማር መሆን የለበትም። ትላንትና በጥፊ ብሎ ከነገ ወዲያ ሌላ ጥፊ አስቀምጦ በመሀል ይቅርታ እየጠየቀ መሄድ ሳይሆን ዛሬ የኢፍጣር ፕሮግራሙ ላይ መደረግ ያለበት የይቅርታው ነገር የምር መሆን አለበት። ነገ መደገም የለበትም። ነገ ክርስቲያን ወንድሞቻችን፣ ነገ ሙስሊም ወንድሞቻችን፣ የትኛውም እምነት የሚያመልኩ ኢትዮጵያውያን የተባሉ ዜጎች አይደለም ኢትዮጵያውያን፣ የሌላ ሀገር ዜጋ ኢትዮጵያ ውስጥ መጥቶ እምነቱን መተግበር ይችላል፣ መብቱ ነው። ማንም የሚከለክለው የለም። ነገር ግን ለአንዱ የመብቱን ግማሽ ለአንዱ ሙሉ ሰጥቶ እርስ በርስ እነሱ እንዲናጩ እያደረገ አንዱን መብት ግማሹን እየሰጠ መብቱን የከለከለ፣ እኛ አሁን ከክርስትና እምነት ተከታዮች ጋር ችግር የለብንም እኮ፣ ምንም የሚያነካካን ነገር የለም እኮ። ግን እቺን ክፍተት የሚጠቀሙ ሰዎች አሉ። ህዝብ ለህዝብ ተፋቅሮ እኔ ያሳደጉኝ አብሬ የኖርኳቸው ከሙስሊም ጓደኞቼ በበለጠ ብዙ ክርስቲያን ጓደኞቼ አሉ። እዚሁ ፌስቡክ ላይ የሚያውቁኝ፣ ሀገር የምንተዋወቅ፣ በብዙ ቦታዎች ላይ የምንተዋወቅ፣ እኔን የሚያውቁኝ እኔም እነሱን ማውቃቸው። ዛሬ ምን እንደተፈጠረ አላቅም። ሰዎች በመካከላችን ገብተው ክፍፍል ፈጥረውብናል፣ እያራራቁን ነው። እንሰባሰብና ለበደላችን አብረን በጋራ እንጩህ። ይሄ የእንትና ነው ክርስቲያን እንደዚህ ሆነ ሲባል okay ጉዳዩ የነሱ ነው ራሳቸው ይጩሁ መባል የለበትም። ክርስቲያን ላይ በደል ከደረሰበት የጋራ ድምፅ ካለን ማንም ሰው ከነገ በኋላ አይደፍረንም። አሁን ግን ጉዳዩ ምንድን ነው? በብዙ ነገሮች ተከፋፍለናል። ያን ክፍተት ደግሞ እየተጠቀሙበት ያሉት የፖለቲካ ሰዎች ናቸው። በየ5 ዓመቱ ብቅ እያሉ ልክ ለእኛ ያሰቡልን መስለው አሁን የቀረቻቸው ካርታ ብዙ ጊዜ እምነት አይነሳም ነበረ። ፖለቲካቸው በተለያየ አቅጣጫ ነበር የሚሄደው። ዛሬ ግን ምን እየተነሳ ነው? እምነት እንደ መሳሪያ እየተጠቀሙበት ነው። ለምሳሌ ክርስቲያኑን ተበድለሃል፣ ሙስሊሙ ሊወርህ ነው፣ እንደዚህ ሊያደርግህ ነው፣ ተስፋፉ፣ እንደዚህ ሆኑ፣ እንደዚህ ሆኑ እየተባለ ለሙስሊሙ ደግሞ እንደዚሁ ክርስቲያኖች እንዲህ ለእናንተ እንደዚህ እንደዚህ አይነት እንትን አለባቸው፣ ጥላቻ አለባቸው፣ ከጥንት ጀምሮ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እየተባለ ስለተሰበከ ሁላችንም ቂም ተያይዘናል። አለም ሁላችንም ውስጣችን ቂም ያለውን ትተነው አውጥተን እውነት እንዳልሽው አንቺ ለአላህ እንዳልሽው ለእግዚአብሔር እንዳልሽው እውነት አምላክ አለን የምንል ከሆነ አምላክ ይህንን ነገር አይፈልገውም። ጥላቻን፣ ጸብን፣ በሰዎች መካከል እንዲህ አይነት ተንኮልን ይሄ የሴጣን ነው።
ትንሽ አንድ 2 ደቂቃ ከደቂቃ ላይ ልግባና ያው እኔ ልወጣ ስለሆነ መስጠት በዚሁ አጋጣሚ ሁሉም ክርስቲያን ሁሉም የእምነት ተከታይ ሰዎችን ሳይሆን መከተል ያለበት ፈጣሪውን ነው፣ አምላኩን ነው።
እሺ፣ ሀሳብሽን ስጪ።
በሙስሊሙም አላሁ እንደሚባለው በክርስቲያኑም አላህ እና ለሁለቱም ለክርስትናውም ለሙስሊሙም እኩል መብት ነው ምድር ላይ የተሰጠው። ክርስቲያኑ ላይ ይቀመጥ ሙስሊሙ ይረገጥ የሚል ሕግ የለም። የትኛው መጽሐፍ ቅዱስ ላይ የተጻፈ የለም።
በጣም شكرا፣ በጣም እናመሰግናለን አለም።
እኔ በእኔ አሁን ይህን አስተያየት የምሰጠው እና አሁን የተለያዩ ትላንት ከትላንት ወዲያ ላይ ብዙ የተለያዩ ቦታዎች ላይ የክርስትና ቦታ ነው። እውነት በመጽሐፍ ቅዱስ እንምጣ፣ ሙዚቃ ተፈቅዷል እንዴ? አልተፈቀደም እኮ። በቁርአን ብትሄድ ሙዚቃ ተፈቅዷል እንዴ? አልተፈቀደም። ያ ቦታ ዳንኪራ የሚነከርበት ቦታ ነው ወይ ደግሞ ሙዚቃ የሚፈቀድበት ቦታ ነው። ስለዚህ እነዚህ ሙስሊም እህቶቼና ወንድሞቼ ሊጸልዩና አምላካቸውን ሊማጸኑ ነው የሄዱት። ከዛ ያለፈ ነገር ከምንም የተያዘ ከፖለቲካ የተያዘ ከምንም ጋር እግዚአብሔርን ፖለቲካ ውስጥ መክተት ማንም ሰው አይቻልም። መንግስትም ቢሆን ህዝቡም ቢሆን መመልከት ያለበት የትኛው ማንኛው ክርስቲያን ላይ ነው ሙስሊም ታች ነው የሚል አልተጻፈም። ሙስሊም ላይ ነው ክርስቲያን ታች ነው የሚል አልተጻፈም። ሁላችንም በምድር የመጣ ነው እራቁታችንን ነው። በቃ በ9 ወር ተፈጥረን የመጣ ነው። ያን ማሰብ ነው ያለብን። ሁላችንም እኩልነት አለን። በሀገራችን እኩል መብት አለን፣ እኩል የመኖር አለን። ስለዚህ አይገፉ የሚለውን ነው እኔ በእናንተ ላይ አስተያየት ልሰጥ የገባሁት። አሁንም ደግሞ አላህ መንገዳችሁን ነፃነታችሁን በየትኛውም ክፍለ ሀገር ይሁን በአዲስ አበባ ይሁን በመውጣት በመግባታችሁ ላይ ነፃነታችሁን እሱ ይስጣችሁ ነው የምለው።
አሜን፣ አሜን፣ አሜን።
በዱዓ እንደዛው ነፃነታችሁን የትኛውም ቦታ ላይ ማንም ሰው ብዙ ሰዎች በክርስትና ህይወት ትላንት ከትላንት ወዲያ ጀምሮ የሚጻፉ ነገሮች አሉ። እውነት ተሳደብ አይልም መጽሐፍ ቅዱስ። እኔ ካየሁት ነገር አስርቱ ትእዛዝ ውስጥም ስትገብ አክብር ነው እንጂ ስደብ የሚል የለም። ቁርአን ውስጥም ስደብና የሚል የለም። እና ትላንት ከትላንት ወዲያ እንደው በማንኛውም ክርስቲያን ሆናችሁ እየሰጣችሁ አስተያየት የሰጣችሁ ሰዎች እግዚአብሔር ልቦና ይስጣችሁ። በእውነት ልቦና ከትልቅ ጀምሮ ከትልላቅ ጀምሮ የጻፋችሁ ጽሑፍ ለልጅ ልጅ ይቀመጣል። ይሄ እውነት ነው፣ የማይደበቅ ታሪክ ነው። ማንም ታሪክን አይደብቀውም። ስለዚህ ለልጆቻችሁ የምታወርሱ ምን አይነት ክፋት ነው? ምን አይነት ጠባሳ ነው? እባካችሁ አስተውሉ። ክርስቲያኑ ማስተውል። የምጽፈውን ከመጽሐፍ emotion ሆነ ወይ ስሜታዊ ሆነ የምጽፈውን ነገር እባክህ ቀንሰው፣ እባክህ አስተውል። ሙስሊሞችም እባካችሁ ወገኖች ከመንግስት ወይ ከተለያየ ድጋፍ አግኝታችሁ ለተለያየ ነገር እምነታችሁን አትሽጡ። እምነታችሁን አሳልፋችሁ አስከብሯት። ማንም ለእምነቱ ዛሬ እስራኤል በፍልስጤም እንደዛ እየተወገሩ እንኳን ለእምነታቸው እየሞቱ ነው፣ ለሰይፍ እየተሰዉ ነው ያሉት። እባካችሁ እምነት መስዋዕትን ያስከፍላል፣ ያው ይታወቃል። ግን እናንተ ለዛ ቁርጥ ዛሬ ትላንትና ስለተጮኸ ነው፣ ትላንትና መንግስትን ስለተቃወመ ነው ዛሬ ይቅርታና አደባባይ እየጠየቁት እንዳይመስላችሁ። ዝም ቢባል ኖሮ ተዳፍኖ ይቀር ነበረ። የሙስሊሙ ማህበረሰብ ጥያቄ አይመለስም ነበረ። መንግስትም አዳፍኖ እየረገጠ ይኖራል። ዛሬ የረገጠ ነገ ደግሞ ስልጣን ሲይዝ ምን እንደሚያደርግ አስቡት። አጀብ አይፈቀድም ሊባል ይችላል። ዛሬ እንደዚህ ነፃነት የተረገጠ ትላንትና ባይጮህ ማህበረሰቡ ጮሆ ባይለምን ዱዓ በየሀገሩ ባይደረግ ኖሮ የዛሬው ነፃነት አይመጣም ነበረ። ማህበረሰቡ ዝም ስለሚል ነው ስለ እምነቱ። መስጊድ ሲቃጠል ዝም ይባላል። የሚጮህ የለማ። ክርስቲያኑም አያገባኝም ይቃጠልባቸው የሚል አለ፣ ሙስሊሙም እንደዛው። ስለዚህ እባካችሁ በተቻላችሁ መጠን ያለኝን የተሰማኝን ስሜት ነው። በጣም አዝኛለሁ። 2 ቀን እኔ አይደለሁኝም። እግዚአብሔር አምላክ ለእናንተም ደግሞ ዛሬ ያደረገው ምስጋና ነው። ሌላ የምከፍለው ነገር የለኝም። እንኳን አደረገላችሁ። ምንድን ነው የሌላቸውንም አስቦ መመገብ ማለት ዛሬ እኛ ሶስት አራት የምንበላበት ጊዜ አለ። በውጭ ያለን ሰዎች እባካችሁ በዚህ ሰዓት ባላችሁም ነገር የሌላቸውንም ሰዎች አስቡ እላለሁኝ። እግዚአብሔር ያክብርልኝ ስላስገባኝ ልቤ ስለተሰማኝ ነው። ገብቼ አላቅም። ለመጀመሪያ ጊዜ ነው። አስተያየትን ሰጥቼ አላቅም። የትኛውም ነገር ላይ ተሳትፌ አላቅም። እግዚአብሔር ያክብርልኝ ስላስገባኝ ደስተኛ ነኝ። አንተንም እግዚአብሔር በቀረው ጊዜ ባለው ሰዓት ይጠብቅ ባለበት።
አሚን። አለሜ በጣም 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 እጅግ አድርጌ አመሰግንሻለሁ። ማዳመጥ ትችያለሽ ወጥተሽ ማለት ነው። Okay። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሼ መጥቻለሁኝ። እንግዲህ እንደሰማችሁት ነው። ይኸውላችሁ አያችሁ ሰዎችን እኔ በተደጋጋሚ እዚህ social media ላይ እየመጣሁኝ የእምነታችን ተከታይ እስልምናን እንከተላለን የምትሉ ወንድሞች እህቶች፣ የሰው እምነት ለምሳሌ ተሰደብን ብለን መሳደብ እንደሌለብን፣ ማንጓጠጥ እንደሌለብን፣ ለመጥፎ ነገር መጥፎ ነገር መመለስ እንደሌለብን በተደጋጋሚ እኔም ራሴ ተናግሬያለሁ። ሌሎች ወንድሞችም እህቶችም ደጋግመው የሚያነሱት ሀሳብ ነው ይሄንን ነገር ማለት ነው። መናገር ካለብን ማሳመን ካለብን ሀሳብን በሀሳብ፣ ትችትም ከሆነ ሀሳብን በሀሳብ ነው እንዲህ ማድረግ ያለብን። ይኸው እንደዚህ አይነት ሰዎች፣ መልካም ሰዎች፣ ቅን ሰዎች አሉ ከኛ ጋር የሚጨነቁ። እቺ እህታችን እዚህ ባገኘችው ስልክ ቁጥር ነው እንጂ የት ትኑር ማን ትሁን ምን ትሁን ዛሬ ነው ያወቅኩት። ቅንነቷ ግን እምነቷ ግን የያዘችው እምነት ግን እውነትን ከመናገር ወደኋላ እንድትል እንድታፈገፍግ አላደረጋትም። በደላችን በደሌ ብላ ስሜቱ ተሰምቷት ሀሳብ አስተያየት ለመስጠት ነው የገባችው። አንተ መብት አለህ። እኔ እንግዲህ የእሷን ቃላት ደጋግሜ መናገር አልችልም። እኔ እንደዚህ አይነት ሰው ገጥሞኝ አላውቅም እስካሁን ድረስ ማለት ነው። እቺ ሴት እንደዚህ አይነት ሰዎች ኢትዮጵያ ውስጥ ብዙ ቢኖሩ ኖሮ ምንም ነገር አይፈጠርብንም ነበር። ምክንያቱም ቅንነቷ ከእምነቷ ውጭም ላሉት ሰዎች በደል እንድትቆረቆር ነው ያደረጋት። እውነተኛ እምነት ይሄ ነው፣ በቃ ሌላ አይደለም። እርስ በርሳችን ተገፋፍተን፣ እርስ በርሳችን ተራርቀን፣ እርስ በርሳችን ወዲያ ወዲህ ተባብለን ዳርና ዳር ሆነን ነው የምንጣላው። መሀል ላይ የሚያጣሉን ሰዎች አሉ፣ የሚያራርቁን እንድንራራቅ በሀሳብም በስሜትም በአካልም በብዙ ነገር እንድንራራቅና ሁሉም ነገር የራሳቸው እንዲሆን የሚፈልጉ አካላቶች አሉ። ለዚህ ነው ትላንትና በጋራ ወጥተን እሪ ማለታችንና ለምን እምቢ ለመብታችን ብለን መጮሃችን እንጂ ይህንን ነገር ያስገኘልን አዝኖ የሰጠን ሰው የለም። አትሸወዱ። ዛሬም ቢሆን መንግስትን ዛሬ እናሞካሸዋለን፣ እንዲህ አደረገልን እንላለን። በማግስቱ የሆነ ነገር ይደርስብናል። ለዛም እንደገና እንጮሃለን። እኛ ከዚህ በኋላ መጮህ የለብንም ነው። ከዚህ በፊት እንደተባለው የእንባ ጠባቂ ተቋም አለ ኢትዮጵያ ውስጥ። የእንባ ጠባቂ ተቋም ሲጀመር የእንባ ጠባቂ ተቋም መቋቋሙ ቀርቶ የሚያስለቅሰን አካል ስራውን ባቆመ፣ አስለቅሶ የእንባ ጠባቂ ተቋም ብሎ እንትን ከሚከፍትልን ሲጀመር ማስለቀሱን በተወው እና ዛሬ አስረግጦ ሊነገራቸው የሚገባቸው ጉዳይ ምንድን ነው? እዚህ ቦታ ላይ ትልቅ mistake የሰሩት፣ ስህተት የሰሩት አካላቶች አስፈጥረው የሰውን ሆድ ሞልተው ወይም ደግሞ ለራሳቸው አጀንዳ በሚመች መልኩ በቀረጹት ፕላንና መሰረት ዛሬ ይህን አድርገው ነገ ለሙስሊሙ እኮ እንዲያደርገንለታል ብለው እንዲያወሩ የፖለቲካ ፍጆታቸው ሳይሆን መሆን ያለብን ዛሬ ከኢፍጣር በኋላ መድረኩ ላይ መነሳት ያለበት ነገር ምንድን ነው? ሰላማዊ መንገድን ተከትሎ ሀገሬ ብሎ ቦታዬ ብሎ ቦታው ላይ ተምርና ውሃ ይዞ መጥቶ ሊያፈጥር የመጣው አካል ላይ ጭስ የተኮሱበት ሰዎች፣ ወታደሮች፣ እንዲሁም ደግሞ ከንቲባዋን ጨምሮ ዛሬ በአደባባይ በሚዲያ ይሄንን ነገር በይፋ በይቅርታ፣ ይሄ ይቅርታ ምግብ ማብላቱ ማጠጣቱ አይደለም ቋንቋው፣ በይቅርታ ይሄን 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 ስህተት ሰርተናል፣ ይሄ ስህተት ድጋሚ አይደገምም፣ ሙስሊምም ላይ ማንም ላይ እኛ የኛ እምነት ተከታይ ላይ የሚደርስ በደል ብቻ አይደለም፣ ኢትዮጵያዊ በሆነ ዜጋ ላይ በማንኛውም ሰው ላይ የሰብአዊ መብት ጥሰት መድረስ የለበትም። በቃ መንግስት አለኝ ካለ፣ ሰላም አለኝ ካለ ሰላሙ መነሳት የለበትም። መንግስትም ደግሞ የዛን ህዝብ ደህንነት መጠበቅ ይገባዋል እንጂ አሁን ቅድም ገብቶ እንደ ዘባረቀው ልጅ ማለት ነው ግብጽ ተቀምጠህ ምናምን፣ ግብጽ መቀመጥ እኔ እኮ የወጣሁት እኮ ግብጽ ወድጄ መሰለ እንዴ? ሀገሬ ላይ እኮ እንደዚህ አይነት በደል ሲደርስና ችግሮች ብዙ ነገሮች ሲደራረቡብን ከዛ ህይወት ከዛ እንትን ተርፈን ተመችቶኝ በቃ አሁን ተመችቶኛል ብዬ አይደለም ከተቀ ለአንተ እኮ ነው የምጮህልህ። አንተ ነህ ሀገር ያለው። አንተ ላይ በሚደርሰው በደል እኮ ነው ቁጭ ብዬ ይሄንን ነገር የምናገረው ወጥቼ ማለት ነው። ለምን እንደዚህ ይሆናል ብዬ ማለት ነው። አንተ አልከፈልከኝ፣ መንግስት አልከፈለኝ፣ ማንም ምንም ያደረገልኝ ነገር የለም። አልሐምዱሊላህ ማንም ያቀኛል። ምንም ያነካካኝ ነገር ስለሌለ ይሄ ለሚባሉት ሰዎች ግባና ነገራቸው የሚባሉ ሰዎች አሉ እንደዛ በትክክል ማለት ነው። ለእነርሱ ግባና እየሰራችሁ ያለው ስራ ትክክል አይደለም፣ ህዝብ ለህዝብ እያጋጫችሁ ነው። ይሄ መልካም አካሄድ አይደለም። እንደ ሙስሊምነትህ ማለት ነው መምከር የሚገባ። ዛሬ በተቃራኒው አንተ ይህንን ነገር ለመወረፍ ስትሞክር ያው ጠፋህ። እንደውም አንዲት እህት ግን ክርስቲያን ወጥታ ቀን ክርስቲያን ማለት ነው። መልካም ሰዎች አሉ ምሏችሁ ለዚህ ነው። በመሃል እናንተ ጉዳዩ ያልገባቸው በሆነ ነገር የተሞሉ ሰዎች መጥተው ስለተሳደቡ ለእነርሱ ስድብ ስድብ ትመልሱላችኋላችሁ። ድንጋይ ለወረወረባችሁ ድንጋይ ትወረውራላችሁ። እንዲህ አይነት መልካም ሰዎች ደግሞ መጥተው የሙስሊሙ በደል የኔም ነው፣ ለእኔ የተፈቀደው ነገር ለእናንተ ካልተፈቀደ ለእኔም አልተፈቀደልኝም ብለው እንደዚህ በድፍረት የሚናገሩ እህቶች ብቅ ብቅ ማለት ጀመሩ። እጅግ አድርገን እናመሰግናታለን ዓለምን ማለት ነው። እኔ አይቼም ሰምቼም አላውቅም። አይቼም ሰምቼም ቅንነት ወይም ደግሞ ይሄ ነገር ስህተት ድጋሚ መደገም የለበትም ከተባለ ዛሬ መድረኩ ላይ አፍጥሮ ላስፈጠረው አካል ዱዓ አድርጎ ከመለያየት ይልቅ የበደለንን መንግስት፣ በደል ያደረሰብንን ሹም አስተዳደሩን ጨምሮ ስህተታቸው እጃቸው ያለባቸው አካላቶች ይህንን ነገር ድጋሚ አንደግምም ብለው በመሀል አረጋግጠውልን ስህተታቸውን በደንብ ነገ ሌላ ነገር መጥቶ አሁንም የይቅርታ ምሽት የምንለው ጨዋታ ውስጥ መግባት የለብንም። በቃ ስህተት አንዴ ነው። አንድ ሰው አንዴ ነው የሚሳሳተው። አንድ አካል ይቅርታ ከተባለ ያ ነገር ስህተቱ ድጋሚ ከመጣና አሁንም ይቅርታ ካለ እቃቃ እየተጫወተ ነው ማለት ነው። ስለዚህ ሙስሊሙን በጥፊ እንለዋለን። በማግስቱ ሰኞ በጥፊ መጥተው ነው ማክሰኞ ይቅርታ ብንለው ችግር የለበትም የምትሉትን ቀልድ ግን ልትተውት ይገባል። ቀልድና የምሩን ነገር ለያየት ነው ብናየው ጥሩ ነው። ስለዚህ በዚሁ አጋጣሚ መብታችንን በደንብ መጠየቅ አለብን። መድረኩን ለደረሱብን በደሎች ከዚህ በፊት ወደፊት ደግሞ እናደርሳለን ብለው ያሰቡ አካላቶች ምንም ነገር መፈናፈኛ እንዳይኖራቸውና እንዳይመቻቸው መድረኩን መጠቀም መቻል አለብን። አፍጥረን አላህ ይስጥልን እንደው ሺህ ዓመት ንገስ ምናምን ብለን አይደለም መለያየት ያለብን። እነሱ ለፖለቲካቸው ለቁማራቸው ምቹ ሲያደርጉን፣ እኛም ደግሞ የራሳችን ሀሳብና የራሳችን አጀንዳ እንዳለን በደንብ አድርገን መናገር አለብን። አጀንዳ ሲባል ትፈራላችሁ እኮ። አጀንዳ ምናምን ሲባል የሆነ ድብቅ አጀንዳ ምናምን ልክ በየሚዲያው እንደሚወራው ማለት ነው። አጀንዳ ማለት የራሳችን የሆነ ሀሳብ የራሳችን የሆነ ተጨባጭ ማለት ነው። እነዚህን ነገሮች ደግሞ አሉን የምንላችሁ አለንላችሁ የምትሉን ሙስሊም ወንድሞቻችን፣ አክቲቪስቶች፣ ዳዒዎች፣ ኡስታዞች፣ ሼኾች፣ ኢማሞቻችን እዚህ መድረክ ላይ የእኛን ተጨባጭ የእኛን ስነ ልቦና የሰረቁትን ሰዎች የበደሉንን ሰዎች ዝም ብላችሁ ከተለያያችሁ ተደባደቡ አይደለም፣ ድንጋይ ወርውሩባቸው አይደለም፣ ሀሳባችሁን ግን ወርውሩባቸው። መናገር እንደምትችሉ አሳዩአቸው። ስለ ጮኻችሁ ስለተናገራችሁም ነው የሀሳብ shift ተደርጎ የሀሳብ ለውጥ ተደርጎ ብዙ ነገሩ ለዛሬ ቀን የበቃ ነው። እነሱ ስለፈቀዱልናል። እኛ በፈለግነው ሰዓትና ቀን እናዘጋጅ ስንል የከለከሉን አካላቶች በምን ቅጽበት በምን ፍጥነት ያንን ቦታ ሊፈቅዱልን ቻሉ? ቦታው የማን ነበረ? ችግር ስለነበረበት ነው ወይንስ ያንን የከለከሉንን አካላቶች አስፈቅደው ነው? መሰል ነገሮች መነሳት አለባቸው። ነገ እዚሁ አደባባይ ላይ ሌላም ቦታ ላይ ጸብ መኖር የለበትም። ህዝብ ከህዝብ የሚያጋጭ ሰውን ከሰው የሚያቀያይም፣ ሀገርን የሚበታትን ሀሳብ ወይም ደግሞ ልክ ያልሆነ ነገር መታየት የለበትም። በቃ ቀረ ከተባለ ሁሌም ነው ያ ነገር ላይደገም ነው መቅረት ያለበት። እኛ ጋር ግን እንዲህ አይደለም። ወይ ሳምንት ነው የሚፈጀው፣ ወይ ወር ነው የሚፈጀው፣ ወይ ወራት ነው የሚፈጀው፣ ወይ አመታት ነው የሚፈጀው። ያው ነገር ተመልሶ ይመጣል ሌላ ልብስ ቀይሮ። ስለዚህ በዚህ ሀሳብ ላይ እባካችሁ ድጋሚ ይሄ ነገር እንዳይፈጠር፣ እንዳይፈጸም፣ እንዳንቀያየም፣ ከልባችን ይቅር እንባባል የሚል መንፈስ ካለው ማንም ሰው ሰዎች በመታረቃቸው የሚቀየም የለም፣ ሴጣን ካልሆነ በስተቀር ማለት ነው። በመግባባታቸው የሚያዝን አካል ያለ አይመስለኝም። እኛ አሁን ችግራችን ሰው የተሰማውን ስሜት እንኳን አደባባይ ወጥቶ እንዲህ ሲናገር ለማበጣበጥ ነው። ግብፅ ቁጭ ብለ፣ አሜሪካ ቁጭ ብለ ምናምን። ይሄ አንዳንድ ካድሬዎች ትንሽ ያበል የሚሰጣቸው ሰዎች ገብተው ሁሉም ቦታ ይሰገሰጋሉ። ይገቡና ጉዳዩን ለማስተጓጎል፣ የተነሳውን ሀሳብ ለማጨናገፍ፣ የሰውን ስሜት ለማኮላሸት የሚጠቀሙበት ሴራ ነው። ሀሳብ ከሆነ ያን ሰውዬ አዳምጡት፣ ይናገር፣ ምን ችግር አለ? ለምን እናፍነዋለን? ይናገር። ከተናገረ በኋላ የተናገረው ነገር ትክክል ካልሆነና ችግር ካለበት ይሄ ይሄ ነገር ችግር አለበት ብሎ ክፍት ባደረገ፣ ይሄ ክፍት መድረክ ነው፣ መደወል ይቻላል። ቅድም እህታችንም የደወለችው ክፍት ቁጥር አግኝታ ነው የተለቀቀላትን ቁጥር እንጂ በአስማት አይደለም የደወለችው። መድረኩ እያለ ግን ምንም ነገር እንደሌለን ሰዎች ጭንቅላታችንን አጥብበን ተገቢ ያልሆኑ ነገሮችን መነጋገር የለብንም። በተለይ እንደዚህ ብሽሽቅ የሚባል ነገር እስቲ አንዳንዴ እስቲ በጨዋነት እንደው ይሄ ረመዳን ነው ለእኛ፣ ከዚያም ውጪ ደግሞ ባህሪያችንን እናስተካክል። ከምንሰዳደብ ለምን ሀሳብ ለሀሳብ አንለዋወጥም? ሀሳቡ መጥፎ ሊሆን ይችላል። ሀሳቡን በሀሳብ ለማሸነፍ አንሞክርም። በየትኛውም እምነት ስነ ምግባር የሚባል ነገር አለ። የመጀመሪያው መርህ ስነ ምግባር ነው። እምነት እኮ የሰዎችን ስነ ምግባር ለማነጽ ነው። መጥፎ ከሆኑ ተግባራት፣ መጥፎ ከሆኑ ነገሮች አርቆ ያን ሰው በስነ ምግባር ደረጃ ላቅ ያለ ቦታ ላይ ማስቀመጥ ነው። እንደውም መለኪያውም ስለሆነ የእምነቶች ማለት ነው። ነገር ግን አማኞች የምንባል በብዙ በእኔም ጭምር በሌሎች እምነት ተከታዮችም ያሉ አንዳንድ ሰዎች እምነቱ ስላልገባቸው ብቻ የገባቸውንና ያልገባቸውን ሰዎች የምንለየው በኮመንታቸው ነው ወይም ደግሞ በሚናገሩት ንግግር ነው። ጋጥ የወጣ ተገቢ ያልሆነ ነገር ቢሰማ ራሱ የሚያስደነግጥ ነገር እንነጋገራለን አደባባይ ላይ ማለት ነው። አምላካችንን በዚህ ነው የምንከላከለው። እምነታችንን በዚህ መንገድ ነው የምንጠብቀው። በራሱ የሚተማመን እኮ በእምነቱ የሚተማመን እምነቱን ጠንቅቆ የሚያውቅ ሰው እኮ ዝም ብሎ ማንም ሰው ላይ አፉን አይከፍትም። ምክንያቱም ከእምነቱ የወሰደውን ነገር ነው ለሰዎች የሚያሻግረው። መሀይምነታችን ካልሆነ በስተቀር መሀይምነታችን ነው ለዚህ ያበቃን። ብዙ ጊዜ ሀሳብ ስለሌለን ሀሳብ የሚሰጡንን ሰዎች አዳዲስ idea አምጥተው በዚህ ጉዳይ ላይ ምንድን ነው ብሎ የሚያቀርቡትን ሰዎች ምን ማድረግ ነው የምንችለው? ውስጣችን ሀሳብ ስለሌለ ከስድብ መጋዘናችን ውስጥ ስድቦች እየወጣን ያ ሰው ላይ መወርወር፣ ያን ሰው ስሜቱን ለመጉዳት መሞከር፣ በዚህ በስድብና በምናምን የተጠጋ የሚጠበቅ ሃይማኖት ካለ ሃይማኖቱ ራሱ ጥያቄ ውስጥ ይገባል። እምነቱን በስድብ የሚጠብቅ አካል ካለ ወይ እምነቱን አያውቀውም ያ ሰውዬ፣ ወይ ደግሞ እምነቱ ይሄን ሰውዬ አያውቀውም፣ አይተዋወቁም። መጀመሪያ ከእምነታችን ጋር መግባባት አለብን። ምንድን ነው የምከተለው እምነት? ሃይማኖቴ ምን ይለኛል? ከስነ ምግባር አኳያ እንኳን ሰዎች እንዲህ አይነት ነገር ቢያደርጉኝ እንኳን ለሰዎች ምንድን ነው መመለስ ያለብኝ የሚለውን ነገር ጠንቅቀን ማወቅ አለብን። አዎ አንዳንድ ሰዎች አሉ እምነታቸውን የወከሉ መስሏቸው የሚያሽቃብጡ። አሁን እቺ እህታችን ቀደም ብላ የተናገረችው ዓለም እኔ ደጋግሜ መቼም ማረሳት ሴት ናት። ከዚህ በኋላ እህቴም ናት። እውነትን ወግና ሰዎች ሰደቡኝም አልሰደቡኝም 2 ቀን ከሙስሊሞች ጋር ነበርኩኝ በጭንቀት ውስጥ። ለምንድን ነው መብታቸው የሚከለከሉት? እስከ መቼ ነው የሚረገጡት? የሚለው ሀሳብ እኔን እየቆጨኝ ነበረ። ስለዚህ ዛሬ ተፈቅዶላችሁ ሳይ ተረጋግቻለሁ።
መብታችሁ እስከ ጥግ ድረስ ክርስቲያኑ ያገኘው መብት እናንተም ልታገኙ ይገባል። ኢትዮጵያውያን ዜጎች እስከተባላችሁ ድረስ ይሄን መብት እናንተም ማግኘት አለባችሁ። ማንም ሰው ይሄንን መብት ሊነፍጋችሁ አይገባም ብላ እሷ ለእኛ እየጮኸች፣ አንድ ወንድማችን ደግሞ ሙስሊም ወንድማችን ገብቶ ደግሞ አትዘባርቅ፣ አንተ የምትናገረው ነገር ብዙ ጊዜ አይመቸኝም፣ ለመከፋፈል ነው፣ ግብፅ ሀገር ተቀመጠ። ልክ ይቺ የእንትና የሚሰጣቸው ሰዎች ካድሬዎች የሚሰጣቸው ከዚህ አይዘልም። በቃ ሀሳብ የላቸውም። እንዲህ በሉ፣ እንዲህ አይነት አጀንዳ በሚያነሱ ሰዎች ላይ ፖለቲካችንን ስለሚያበላሹብን ያለንን አካሄድ ወደፊት እንዳይራመድ ብዙ እንትን ድንቃር ስለሚሆን ግቡና ያንን ሰው በፈለጋችሁት መንገድ አጥቁት ነው በስድብ። እርግጠኛ ነኝ እምነትህን በደንብ አድርገህ እየው። ያኔ ይገባሃል። ያኔ ስሜቱ ይገባሃል። ማንም ምንም ተከፍሎት አይደለም፣ ሀገሩንም እምነቱንም። አጠቃላይ እህታችን ስጨርስ እባካችሁ እምነታችሁን ጠንቅቃችሁ የምታውቁ ከሆነ አትሽጡት ነው ያለችው። አትሽጡት። አይሸጥም እምነት እኮ። እምነት እኮ የሚሸጥ ነገር አይደለም እኮ፣ ሸቀጥ አይደለም እኮ። ለዛም እኮ ነው ብዙዎቻችን ዋጋ የከፈልንበት። ዋጋ የሚያስከፍሉ ነገሮች አሉ። ስለዚህ ዛሬ መድረኩ ላይ በተለይ ደግሞ ሳላነሳውም አላልፈው ነገር በዛሬው የኢፍጣር ፕሮግራም ላይ ከጉዳዩ ጀርባ ዝም ብለው ሙስሊሞች እንደዛ ሲንገላቱ የነበሩ ሙስሊሞች፣ እንደዛ የአስለቃሽ ጭስ ተተኩሶባቸው መከራቸውን ሲበሉ የነበሩ ሙስሊሞች እንዲህ አይነት በደል ሲደርስባቸው የመጅሊስ ሰዎች ወጥተው በአደባባይ ነገሩ ትክክል አይደለም፣ ይህንንም አልገሰጹም፣ ያንንም አልገሰጹም። ባላየ ነበረ። ምናልባትም የቤታቸው እያፈጠሩ እየሳቁ ነበረ በእርግጠኝነት። እነዚህ አካላቶች ዛሬ የኢፍጣር ፕሮግራም ላይ ፊት መድረክ ላይ የሚቀመጡት እነሱ ይመስሉኛል። መቼም ኋላ አይቀመጡም። እነዚሁ ሰዎች መንግስት እንዲህ አደረገልን፣ እንደዚህ ገባ፣ በዚህ ወጣ እያሉ ሲፎግሩት ማየት ግን አንፈልግም። በቃ ቦታው ላይ መነገር ካለበት ሐቃቁ እውነቱ ነው መነገር ያለበት። የየትኛውም እምነት ተከታይ መበደል የለበትም ኢትዮጵያ ውስጥ። የየትኛውም እምነት ተከታይ ሃይማኖቱን በፈለገበት መንገድ መተግበር ይችላል። አንዱ የአንዱን መብት እስካልወሰደ፣ አንዱ የአንዱን መብት እስካልነጠቀ ድረስ ተከባብረን መኖር እንችላለን። ሰዎች ለፖለቲካ ፍጆታቸው እምነትን ከእምነት እያጋጩ፣ ሰው አብሮ እንዳይኖር እያደረጉ፣ በጉርብትና በምንም እንዲህ አይነት የተንቦረቀቀ ነገር ላያችን ላይ ለመስራት የሚጣጣሩትን ሰዎች በጋራ መቃወም አለብን። ይሄ የእምነት ጉዳይ ሳይሆን ሰው የመሆን ጉዳይ ነው። ሰው ከሆንን በጋራ ነው መጮህ ያለብን። ልክ ቅድም እህታችን ደውላ እንደተናገረችው እኔ የእስልምና ወይም ደግሞ የሙስሊም ጉዳይ ነው የሚያሳስበኝ ብዬ በራሴ ዙሪያ በራሴ ዛቢያ ብቻ የምሽከረከር ከሆነና መንግስት ያለበደላቸው ክርስቲያኖችን ኢትዮጵያ ውስጥ እየቀጣ ካለ፣ ያለበደላቸው እየቀጣ እየጎዳቸው ካለ፣ እኔ ከእነርሱ ጋር ካልጮህኩኝ የእኔ እምነት ጥያቄ ውስጥ ነው የሚገባው። ምክንያቱም ሙስሊም መሆን በራሱ በዳዮችን መከላከል፣ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው የተባለው። የዚህ ኡማ ምርጥ ህዝብ ተደርጋችኋል። የኡመቱ ምርጥ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እምነት ተከታይና ያመጡትን ሐቅ የምንተገብር የምንሄድበት ከሆነ በደል የሚባል ነገር ማንም ላይ ደረሰ ማን ሰው መሆኑ ብቻ ነው የሚበቃን። ክርስቲያን ላይ አንድ ሙስሊም ክርስቲያንን ሲበድል ባየው ፍትሐዊ ካልሆነ እኔ እንድቆም እምነት የሚያስገድደኝ ከሙስሊሙ ጋር ሳይሆን ከተበደለው ወገን ጋር ነው። እንጂ በስመ ሙስሊም ሙስሊም ስለሆነ የሆነን አካል ስላጠቃ አዎ ልክ ነህ ብዬ አላጫፍርም። ይቅርታ አድርጉልኝና ማለት ነው። እንደዛ የምታስቡ ሰዎች ካላችሁ ከእውነት angle ነው እስልምና የሚፈቅደው፣ እውነቱ መስመር ላይ ቆመን ለእውነት እንድንሞት ነው። ለዚህም እኮ ነው አጥብቆ በሐቅ ጉዳይ ላይ፣ በእውነት ጉዳይ ላይ፣ እናትህም ላይ፣ እንግዲህ ከእናታችን በላይ የምንወዳት ነገር የለም ከፍጥረት።
እናትህም ላይ ቢሆን በሐቅ ነገር ከሆነ እናትህ ላይ ምን ይሁንባት ነው የሚለው? ምስክር ሁንባት። እናትህን እንኳን የምትሸሽግበት ጉያ የለህም የዛኔ ማለት ነው። ነገር ግን የኛ ሲሆን ችግር የለውም፣ እነከሌ እንደዚህ ሲሆኑ ብለን ግን ማለት የለብንም። ሁላችንም በመስመራችን ነው መጓዝ ያለብን። እኔ ቤተ ክርስቲያን የሚያቃጥል ሙስሊም አለ ከተባለ እኔ እስልምናን ያውቀዋል ብዬ አላስብም። ይቅርታ በዚህም ምክንያቱም አይነት በደል አደርሳለሁ ብሎ የቋመጠ አካል ካለ ምንም ሳይሆን ምንም አንዳች ነገር ሳይሆን እነርሱን አጠፋለሁ ብሎ የሚነሳ ካለ መረጃ ብቻ ነው የሚጠይቀው። ከእስልምና አኳያ ይሄ ነገር ያስኬዳል ወይ? የትኛው የቁርአን አንቀጽ የትኛው ደግሞ የሐዲስ ዘገባ ነው እንዲህ አይነት ነገርን በዚህ ወገን ላይ አድረስ ብሎ የሚልህ ብዬ መረጃ ጠይቄው መረጃው ትክክል ከሆነ ነው ከሱ ሰልፍ የምቆመው። ጥላቻን ከሚዘሩት ሰዎች ጋር እኔ ጉዳይ የለኝም። እኔ የምለው አንበድልም፣ ሲበድሉን ደግሞ ወጥቼ እንደዚህ እናገራለሁ። ስንበደል ሁል ጊዜ የሆነን ነገር በሆነ በጥቅል ነገር ማሰብ የለብንም። ሰዎች አንዳንዴ ወጥተን ስንናገር እንደዚህ አይነት ነገር ሆነን ስንል ያንተን ማንነት በደንብ ጠንቅቆ የሚያውቁ ንጹህነትህን የሚያውቁ ሰዎች ሁሉ ያልተነካ ቦታቸውን እያከኩ ማለት ነው ወደ ስድብና ወደ መጥፎ ነገር ይሸጋገራሉ። ስለዚህ ኢትዮጵያ ውስጥ እንዲህ አይነት ነገሮች ድጋሚ እንዳይፈጠሩ ምንፈልግ ከሆነ በመጀመሪያ ደረጃ ማድረግ ያለብን ነገር ምንድን ነው? የኔ የሚለውን ጨዋታ መተው አለብን። የኔ ወገን ነው፣ የኔ እንትን ነው። ኢትዮጵያ ውስጥ ነው የምንኖረው በጋራ። ሙስሊሙ ቤተ ክርስቲያንን የመጠበቅ ግዴታ አለበት። ለአደጋ ሲጋለጥና በሆነ አካል የሆነ ጥቃት ሲደርስበት በመንግስትም ሊሆን ይችላል፣ በየትኛውም ሲደርስ ለእርሱ ስንጮህ የእኛን እየጠበቅን ነው። እንደዚሁም ደግሞ በተቃራኒው ክርስቲያኖች ሙስሊሞች ላይ በደል ማድረሱ የሚያደርሱብን አካላቶች የመንግስትም ይሁን የራሳቸው ሰዎች የሆነ ተገቢ ያልሆነ ነገር ሙስሊሙ ላይ ሲያደርጉ እንደዚሁ እንደ እህታችን ዓለም ወጥተው ይሄ ነገር ትክክል አይደለም፣ አግባብ አይደለም፣ ስለዚህ መጮህ ያለብን ከነዚህ ሰዎች ጋር ናችሁ ነው ብለው አቋማቸውን ማስተካከል አለባቸው። ያኔ መግባባት ይጀመራል። እኔ እኔ ይቀራል። የእኛነት መንፈስ የእኛነት ስሜት በኢትዮጵያ ምድር ላይ ይታያል በትክክል ማለት ነው። አንዱ አንዱን እንዲጠፋ የሚፈልግ ከሆነ አንደኛው እኔ ብቻ ነው እዚህ ሀገር ላይ መኖር ያለብኝ፣ ሀገሪቱ የኔ ብቻ ናት ብሎ የሚያስብ ከሆነ ይህን ችግር ለመቅረፍ እንግዲህ ሌላ መከራ ይጠብቀናል ማለት ነው። እንዲህ አይነት አስተሳሰቦችን ነው ማጥፋት ያለብን። ክርስቲያኑ የተፈቀደለት ቤተ ክርስቲያን እኔ አልመቀኝበትም፣ መብቱ ስለሆነ እንደ ዜጋ የማምለክ፣ በሀገሪቱ የመኖር፣ እንደፈለገ የመናገር፣ እንደፈለገ የመጻፍ ዲሞክራሲ ተብሎ ስርዓት ባለው መልኩ መብቱን ካገኘና መብቱን ሲጠቀም ባይ ምን አናደደኝ ነው። ምክንያቱም እኔም እሱ የተሰጠው ነገር አለኝ ብዬ ነው የማስበው። ምክንያቱም ጠይቄ የማገኘው ነገር ስለሆነ። ነገር ግን ሰዎች ለፖለቲካ ፍጆታቸው ለአንዱ ፈቅደው ለአንዱ ሲከለክሉ የተፈቀደለት አካል የተከለከለውን አካል ከመንግስት ጋር ሆኖ አዎ ደግ አደረገላቸው ምናምን የሚባል ከሆነ እርስ በርሳችን የማንግባባባቸው ነገሮች የበለጠ እየጎሉ ይሄዱና የሆነ ጉድጓድ ውስጥ እንገባለን። ማንም አሸናፊ አይሆንም በዚህ ነገር ላይ ማለት ነው። ስለዚህ ሁላችንም ክርስቲያኑ መብቱን ሲጠይቅ ለምን ብለን ጥያቄ መጠየቅ የለብንም። መብቱ ከሆነ መብቱ ነዋ፣ እንደ ዜጋ ያገኘው ነገር ስለሆነ ችግሩ ለአንዱ ተፈቅዶ ለአንዱ ሲከለከል ነው። ሌላ ደግሞ እንደዚህ ገብቶ ለሚያበሽቋችሁ ሰዎች፣ የሆነ ነገር እንድትናገሩ የሚገፋፉ ሰዎችን ተዋቸው። ሴጣን ምን ሰርቶ ይብላ? ቦዘኔ ሆኗል እኮ ሴጣን። ሁሉንም ነገር እንደዚህ አይነት ሰዎች ወስደውበት እሱ ራሱ ከነዚህ ሰዎች ነው የሚበደሩ።
ተንኮል፣ ክፋት ምናምን እነዚህ ነገሮች ሁሉ እኮ ሴጣን እነዚህ ሰዎች ነጥቀውት ሴጣን ራሱ ከነዚህ ሰዎች እኮ ነው እየወሰደ የሚጠቀምባት። ሴጣን እንኳን ጨዋ የሆነበት ጊዜ፣ ህዝብ ለህዝብ የተከፋፋበት ጊዜ ምን አለበት እንደዚህ አይነት እህትን ሚሊየን ቢያደርግልን? ፍቅር እኮ ይኖረን ነበረ፣ መተሳሰብ፣ እዝነት ይኖረን ነበረ እኮ ምንም ነገር አይፈጠርም። ኮሽ የሚል ነገር እንኳን የሆነች መርፌ እንኳን መሬት ላይ ስትወድቅ እንሰማ ነበረ እኮ። አሁን እኮ ተደነቋቁረን እኮ እዛ አንድ ክልል ላይ የሆነ ህዝብ ያልቃል። ማን ነው ነው ጥያቄያችን። ሰው ነው ምንድን ነው አናረጋግጥም እኮ። ማን ነው? ኦሮሞ ነው። እንኳን የሆነ ክልል ውስጥ እንደዚህ እንደዚህ ያለቀ ምንድን ነው? አማራ ደግ አደረገላቸው። የሆነ ክልል ውስጥ እንደዚህ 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 በደል ደረሰባቸው። እነማን ናቸው? የትግራይ ሰዎች ናቸው። እነሱማ እንደዚህ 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 ተፈጠረ። እነማን ናቸው? ሙስሊሞች ናቸው። መጤዎች ድሮስ እንትናቸው ነው። አረ እንደዚህ እንደዚህ ክርስቲያኖች እንደዚህ ሆኑ እንኳን ሆኑ እንደውም ባለቁ በጅምላ። አያችሁ፣ ያ የዘራነው ዘር እየታጨደ እንዴት እየታጨደ እንደሆነ ሁላችንም በቃ ራሳችንን መጠየቅ ብቻ ነው ያለብን። ራሳችንን የምንጠይቅ ከሆነ እኔ ምን ላይ ነው ያለሁት? እውነት ፍቅርን ነው እየሰበክኩ ያለሁት? በሰዎች መካከል ጥላቻን እየዘራሁ ካልሆነ ምንም የሚያሳቅቀኝ ነገር የለም። የሰዎችን መብት እስካልነካሁ ድረስ በሰዎች መካከል ፍቅር እንዲኖር ምሰብክ ከሆነ ፈጣሪም ይወደኛል። የማይወደኝ ሰይጣንና የሆነ ዓላማ ያላቸው ሰዎች ናቸው። ሰይጣንና የሆነ ዓላማ ያላቸው ሰዎች የሰይጣንን አጀንዳ የሚያስፈጽሙ ሰዎች ናቸው። የማይመቻ ይሄ የሚቆረቁራቸው የሚጎረብጣቸው ማለት ነው። እንነጋገራለን። ፍቅር ትክክለኛ የበፊት ስሜት ከዚያም በላቀ እኛ አናነሳም ነበረ ስለ ዘር ስለ ምናምን። አሁን አሁን የመጣ ነገር ነው። ተሰብከን ባልሆነ መንገድ ተሰብከን ያመጣናቸው ነገሮች እንጂ በፊት እኮ እንደዚህ አይነት ነገር የሉብንም እኮ። ስለ አንድ ነገር ብቻ ነበር የምናስበው። አሁን ግን ብዙ ታብሌቶች ተሰጡን። እነዛን ይዘን በየጎጡ መጠዛጠዝ ነው። አገሪቷ በሰላም ልክ ሌሎች ሀገራቶች ያደጉት ሀገራቶች ቦታ ላይ ለመድረስ በምታደርገው ሂደት ላይ እዛ የሚያደርሳት ህዝቧ ነው፣ ሌላ አይደለም እኮ። አገሪቱ እግር የላትም እኮ ዝም ብላ ሄዳ ከነዚህ ሀገሮች ተርታ የምትሰለፈው ሰው በሚያስኬዳት አቅምና ኃይል ነው የምትሄደው። ሰው ድንጋይ ራስ ሲሆን፣ ሰው መሄድ ወደፊት መራመድ የማይችል ከሆነ አገሪቷም ከህዝቡ ጋር አብራ ትቆማለች እዛው። እኛ በትንሽ አጀንዳ ቁጭ ብለን ስንጨፋጨፍ ስንጠዛጠዝ ከኋላ የነበሩ ሀገራቶች ስራ እየሰሩ ወደፊት ሄደዋል። ጉዳያቸው ሳይሉት ይሄንን ነገር ማለት ነው። እኛ እኮ ትንሽ ነገር ትበቃናለች ለመጣላት፣ ትንሽዬ ነገር በቃ ችግር የለውም። ከዛስ ያን ነገር ደግሞ ለማጥፋት የሚመጣው አካል ደግሞ ውሃ አይደለም ይዞልን የሚመጣው። አስታራቂው ሽማግሌ ምናምን የሚባለው ሰው ውሃ ሳይሆን ይዞ የሚመጣው ሴራና ቤንዚን ነው ይዞልን የሚመጣው። ወይም የሚያቀጣጥልበት ነው ወይም ደግሞ ይህንን ነገር አዳፈንኩት ይልና አስታረቅኩት ይልና ሌላ መርዝ ሰጥቷቸው ይሄዳል። በዚህ መንገድ ነገሮች መሄድ የለባቸውም። በቃ መከባበር ከሆነ መቻቻል ከሆነ የእውነት መቻቻል መሆን አለበት። የእውነት መከባበር መሆን አለበት። ሙስሊሙ ለክርስቲያኑ ስጋት መሆን የለበትም። ክርስቲያኑ ለሙስሊሙ ስጋት እንደሆነ መቀጠል የለበትም። መቅረት አለበት። በቃ ሁሉም እኮ በራሱ እኮ ቢሄድ እኮ የት ቦታ በደረሰን። ሌሎች ሀገራቶች የማይጣሉባቸው አጀንዳዎች ትንሽ ሚጢጢ ነገር ኢትዮጵያ ውስጥ በቃ ለአመታት የማይፈታ ችግር፣ የሆነ ህፃን ልጅ እኮ ጉዳዩን ብንነግረው እኮ የሚፈታው ችግር እኮ ነው። አንድ የ7 ዓመት ልጅ እንዲህ አይነት ነገር እኮ የተፈጠረው ሲባል እንዲህ አታደርጉም እንዲህ ብሎ የሚፈታውን ችግር ምሁራን ተብዬው የተማረ ተብዬው ይሄ ከዛም ከዚህም የመጣው ሰው ነገሩን ድብልቅልቁን ያወጣዋል። የምንወስድባቸውን ነገር በደንብ ማስተዋል አለ። ምንም ያጣላን ነገር የለም። ዝም ብለን ካሰብንና እንደ ሰው ቁጭ ብለን ይሄ ሴጣን የሚወተውተንን ቁጭ ብሎ የሚያማክረንን እንዲህ ብታደርጉ ይሻላል ብሎ የሚያወያየንን ሸይጣንን ትተነው ቁጭ ብለን ብቻ እንደ ሰው የምናስብ ከሆነ ሰው እኮ ሌላ አማካሪ አያስፈልገውም። ጭንቅላቱ በቂ ነው። በቃ መጥፎም ነገር ለመስራት ጥሩም ነገር ለመስራት ከጭንቅላቱ ጋር ካወራ ከተማከረ በቂ ነው። ከበቂም በላይ ሰውን ባይጨመርበት እየሰራሁ ያለሁት ነገር ትክክል ነው ትክክል አይደለም ብሎ አእምሮን ቢጠይቀው አእምሮ ሌላ ሰው ከሚመልስለት በተሻለ ትክክለኛ መልስ ይሰጠዋል። ስህተት መሆኑን ወይም ደግሞ ችግር መሆኑን። እኛ ለዛ እንኳን ጊዜ አላገኘንም። በቃ ጠብ፣ ረብሻ፣ ጎጥ እንደዚህ አይነት ነገሮች ይመቹናል። በቃ እነዚህ አይነት ነገሮች ደግሞ መጥፋት መቻል አለባቸው። እና ዛሬ በሚነሳው ወይም ደግሞ አፍጥር ላይ በኢፍጣር ፕሮግራም ላይ በሚነሱ ጉዳዮች ላይ ሰዎቻችን ይሄንን ያደርጉታል ብዬ አላስብም። ማነው አያደርጉትም ብዬ አላስብም። ነገር ግን አጽንኦት ለመስጠት ነው። ምክንያቱም ቦታው ላይ እኛ የኢፍጣር ፕሮግራም አይደለም። አሁን የዛሬ አጀንዳችን የመጀመሪያው ሰዎችን ከሰዎች ጋር አደባባይ ላይ በጋራ እናፍጥር ነበረ። አሁን ግን ከኢፍጣርም ባለፈ እዚሁ ለመጡት የኢፍጣር ፕሮግራም ላይ መጥተው የኢፍጣር ፕሮግራሙን ፈቅደንላችኋል አሞካሹን ለሚሉት ሰዎች እዛው ጋር ልንነግራቸው የሚገባው ነገር ምንድን ነው? በድጋሚ እንዲህ አይነት ነገር ኢትዮጵያ ውስጥ በማንም ሰው ላይ መፈጸም የለበትም። ሙስሊም ላይ ብቻ አይደለም። እኔ የራሴን ወክዬም ብቻም ሳይሆን ዜጋ በተባለ በኢትዮጵያዊ በማንኛውም ሰው ላይ እንዲህ አይነት ድርጊት መፈጸም የለበትም። በቃ ሁሉም ዋስትና ሊያገኝ ይገባል። ይቅርታ ብቻ ባዶን ሳይሆን ነገ ምርጫ ተቃርቧልና ነገ ላይ ልንቀጣ እንችላለን፣ ዛሬ ትልቅ ፋውል የሰራ ነው ተብሎ እቺን ለመሻገር የምትደረግ ሴራ ሳትሆን የእውነት ከሆነ እዚህ ቦታ ላይ ያሉት ሰዎቻችን ወንድሞቻችን መድረኩን መጠቀም መቻል አለባቸው። የሆነ ነገር ያደርጉ፣ ድንጋይ ወርውሩ፣ ይሳደቡ አይደለም። ውስጣቸው ያለውን የበደል ስሜት ለእነዚህ ሰዎች በዚሁ አጋጣሚ አደባባይ ላይ መጠየቅ አለባቸው። ጥሩም አጋጣሚ ስለሆነ። ስለዚህ የኢፍጣር ፕሮግራሙ ምናልባት ከደቂቃዎች በኋላ ሊካሄድ ይችላል ብዬ አስባለሁኝ። ኢንሻአላህ መልካም ነገር ይኖራል ብዬ አስባለሁኝ። ጥሩም ነገር እንሰማለን ብዬ አስባለሁኝ። ድጋሚ ይሄ ነገር ባይከሰትም ደስተኛ ነኝ። ምክንያቱም መልኩን እየቀየረ መሆን የለበትም። ዛሬ በኢፍጣር ነው፣ ነገ ደግሞ በዒደል ፊጥር ደግሞ የኢዱ እንትን ላይ ደግሞ ችግሮች እንዳይፈጸሙ ህዝቡ ራሱን እየጠበቀ መንግስትም ደግሞ ትላንትና የሰራውን ስህተት ላለመድገም ጥንቃቄ እያደረገ በዚሁ መልኩ ነው መንገዱን መቀጠል ያለበት። እርስ በርስ መተዛዘን አለብን። እርስ በርስ መቻቻል አለብን። እንጂ እኛ ነገሩን ባላወቀ የደረሰብን በደል ሳይሰማን ቀርቶ ሳይሆን ሁልጊዜም ይቅርታ ስለሚያሸንፈን ነው። ሁልጊዜም ይቅርታ ያሸንፈናል ማለት የመጀመሪያው እንጂ ቀጥሎና ቀጥሎ የሚል ነገር የለም። ይቅርታ አንድ ነው። ዛሬ ይሄ በደል ደርሶ ነገ ደግሞ በሌላ በደል እንገናኝ በይቅርታ የሚባል ነገር ቀጥሮ የሚይዝ ሰው ያለ አይመስለኝም። በቃ ዛሬ ሁሉንም ነገር ተነጋግረው መፍታት መቻል አለባቸው። እዛው መድረክ ላይ በደላችንን። ከሁሉ ግን እንደው ብሰማው የሚዘገንነኝ የሚያመኝ ነገር ግን የመጅሊስ ሰዎች እዚህ መድረክ ላይ መንግስትን ሲያሞካሹ ያው የተለመደ ስለሆነ ማለት ነው። በደሉ ላይ የሌሉ ሰዎች፣ ይሄ ነገር ልክ አይደለም ያላሉ ሰዎች፣ ከጀርባ ሆኖ ሲስቁ የነበሩ ሰዎች ዛሬ የኢፍጣር ፕሮግራም ላይ ተገኝተው ሲዘባርቁ ማየት ግን ያማል። ዋጋም የከፈሉት ይሄ እንዲሆንም ከመንግስትም ጋር ከተፈጠረው ነገርም አኳያ ለምን ይሄ ይሆናል ብለው ዋጋ የከፈሉት ሰዎች መድረኩ ላይ ቢናገሩና መንግስትን ቢወቅሱበት ይሻላል። መንግስትን ያልሰራውን ስራ እየነገሩት ያላደረገውን ነገር አድርጓል እያሉ ከሚክቡት ወይም ደግሞ ያደረገውን ትንሽዬ ነገር ደግሞ ማንም እንዳልሰጣቸው ከዚህ በፊት ተደርጎ እንደሚወደስ ሌላ ነገር አድርገው የሚናገሩትን ሰዎች ግን እኔ አፍርባቸዋለሁ። እና አላህ ይሁነን ሁላችንንም። ምናልባት ብዙዎቻችሁ ወደ ኢፍጣሩ እንትን ላይ live ቀጥታ ስርጭት ስለሚኖር በተለያየ የ social media እንትኖች ወደዛ ትሄዳላችሁ ብዬ አስባለሁኝ። አብራችሁኝ ስለቆያችሁ የዛሬ ምንድን ነው መድረኩን እንጠቀምበት ነው። ይሄ መድረክ ማሻላ ተበልቶ ተጠጥቶ መንግስት ይሄን ያደረገልን ተብሎ ለመንግስት ዱዓ ተደርጎለት መለያየት ሳይሆን መንግስት ይቅርታ ጠይቋል። አዎ፣ በሌላ በሰለጠኑት ሀገራት ግን ቢሆን ኖሮ ጉዳዩ ሌላ ነገር ነበር የሚሆነው። ምክንያቱም ከይቅርታ በኋላ የአካል ስልጣን ይለቃል፣ ምንም ችግር የለውም፣ resign ያደርጋል ስልጣኑ። አፍሪካ ውስጥ ስለሆነ እንደውም ምርቃት ነው የሚፈልገው እንደዚህ አይነት ሰው ይቅርታ መጠየቅ እንጂ ይቅርታውም ደግሞ ከልብ ይሁን አይሁን የምናውቀው ነገር የለም። ስለዚህ እዚህ መድረክ ላይ ወንድሞቻችን እህቶቻችን ማንሳት ያለባቸው ነገር ምንድን ነው? ማንም ይሄ ነገር ትላንትና እኛ ላይ የደረሰው ነገር ሌሎችም ላይ እንዲደርስ አንፈልግም፣ መንግስት ቃል ይግባልን ብለው መንግስትን እዛው ላይ ማጨናነቅ አለ ማስጨነቅ አለባቸው። Serious ተደርጎ መታየት አለበት ይሄ ጉዳይ serious ተደርጎ ነገ አይደገምም። ህዝብ የጋራ አቋም በወሰደበት ሙስሊሙም ክርስቲያኑም እንዲህ አይነት መተሳሰብ ካለና እኛ አብረን ነው ጉዟችንን መቀጠል የምንችለው። እምነት የራሴ ጉዳይ ነው፣ የማምንበት ጉዳይ ነው። እኔን ነው ጀሀነም የሚያስገባኝ፣ እኔን ነው ጀነት የሚያስገባኝ። አምኖና ፈቅዶ ነው ያንን የሚከተለው። እሱ አይደለም የእኛ ቋንቋችን። አንድ ሀገር ላይ ግን ስንኖር እንደ ዓለማዊ ግዴታ የሚቀመጡ ነገሮች ምንድን ነው? መሬት ላይ ያሉ ነገሮች፣ የተፈጠርንበት ቦታ ያሉ ነገሮች የጋራ ነገር ነው። ማንም ሰው ከእናቱ ማህፀን የዛን ሀገር አፈር ዘግኖ አልወጣም። የዛን ሀገር ሀብት አልተሰጠውም ለብቻው። ሁሉም ሰው በሀገሩ ጉዳይ ላይ ይመለከተዋል። ሁሉም ሰው። ስለዚህ አንተ እከሌ አንተ እንደዚህ መባባል የለብንም። በቃ እንደ ሀገር አንድ ነን። እንደ ሀገር፣ እንደ እምነት ግን የተለያየ አመለካከት ይኖረናል። ስለዚህ መድረኩን ለቁም ነገር ብንጠቀምበት ጥሩ ነው ብዬ አስባለሁ። ተምርና ውሃችንን ብቻ አፋችን አስገብተን ጠጥተን አልሐምዱሊላህ ብለን ከቦታው ከተነሳን ዛሬ የደረሰችው በደል ከወር ወይም ደግሞ ከዓመት በኋላ ራሳችን ላይ ትደገምብናለች፣ ቁጥር ሁለት ተብላ ማለት ነው። ዛሬ ግን ተነጋግረን የምንፈታው ችግር፣ አቋም የምናስይዝበት ነገር ግን ለእኛም ዋስትና ነው፣ ለሌሎችም ዋስትና ነው። ሀገሪቷም ሰላም ታገኛለች፣ ህዝብም ሰላም ያገኛል ብዬ አስባለሁኝ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እሺ ይቅርታ ከረላ ሚስ ኦሮሚያ እንትኑ አልገባኝም text ኡ። እሺ ይቅርታ ለኢሰተ እስቲ እንደው አማርኛ text የሚያደርግ ሰው የሚስ ኦሮሚያን text መልሶ ወይ በአማርኛ ይጻፍልኝ፣ ወይም ደግሞ አንቺ የአማርኛ keyboard ካለሽ ቀይሪና ጻፊልኝ ስላልገባኝ ነው። እሺ ይቅርታ የሚለው ብቻ ነው የገባኝ። እሺ ይቅርታ ላይ ይሄ ይቅርታ ለ ይሄ ይቅርታ ለ አላሁ አለም። እንግዲህ ያው ምናልባት የገባችሁ ሰዎች comment ላይ ጻፉ።
ወይም በግል አውራሻለሁ ሚስ ኦሮሚያ፣ ኢንሻአላህ በግል ጠይቅሻለሁ ምን እንደሆነ ሀሳብሽ ስላልገባኝ ነው። መልስ መስጠት የሚገባኝ ከሆነ ሳልሰጥ አልወጣም ብዬ ነበር፣ ግን አልገባኝም። ያው ሰላም አለይኩም ወራህመቱላሂ ወበረካቱ።